በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ባለሟሎች፣ የሐዋርያት እምነት ተከታዮች እንደምን ለዚህ አደረሳችሁ። እግዚአብሔር አምላካችን ሳይገባን ለዚህ ቀን ለዚህ ሰዓት ስላደረሰ ስሙ የከበረ የተመሰገነ ይሁን። ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ምስጋና ደረሳት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉም እንደየክብራቸው ምስጋና ደረሳቸው። እግዚአብሔር አምላካችን ቢፈቅድ ዛሬ የምንነጋገረው ደግሞ አምስቱ የክርስቲያኖች ጾታና ፈተናቸው በሚል ይሆናል። ክርስቲያኖች በቤተ ክርስቲያናችን ወይ ደግሞ በዚህ በክርስትና ስንኖር በምዕመናን ዘንድ አምስት ጾታዎች እንዳሉ እነዚያም ደግሞ የራሳቸው ፈተና እንዳላቸው ማወቅ ስላለብን በተለይ በዚህ በመረጃ ዘመን እነዚህ አምስት ጾታዎች የራሳቸው ፈተና፣ ይህም ዘመን ደግሞ የመረጃ ዘመን ደግሞ የመጨረሻ ዘመን የራሱ ተጽዕኖ ስለሚፈጥርባቸው እነዚህን አምስቱን ጾታዎች ማወቅ ይጠቅማል ማለት ነው። ስለዚህ የትምህርታችን ርዕስ አምስቱ የክርስቲያኖች ጾታና ፈተናቸው በሚል ይሆናል። ወደዚህ ከመሄዳችን በፊት የሰው ልጅ ተፈጥሮ ምን እንደሆነ፣ ባህሪው ምን እንደሆነ፣ ምሳሌ ምን እንደሆነ በትክክል ልንረዳ ይገባል። የሰው ልጅ የተፈጠረው በእግዚአብሔር መልክና ምሳሌ ሲሆን የእግዚአብሔር መንግስትን ለመውረስ እንደሆነ ደግሞ ፈጽሞ ሁልጊዜ መርሳት የለብንም። የሰው ልጅ በዚህ ዓለም ላይ እንዲኖር ሳይሆን በዚህ ዓለም ላይ ለመንግስቱ የሚያበቃ ስራ ሰርቶ ወደ እግዚአብሔር መንግስት እንዲገባ ነው የተፈጠረው ማለት ነው። ስለዚህ ይህንን መሰረት በማድረግ አሁን በዚህ በቤተ ክርስቲያናችን ወይ ደግሞ በክርስትና ስንኖር አምስት ጾታዎች በእኛ ዘንድ እንዳለ፣ ሰዎች በአምስት ጾታዎች የተለያዩ እንደሆነ፣ ለምን ይህ ዓለምም እነዚህን አምስት ጾታዎችን መሰረት አድርጎ ፈተና ስለሚያመጣ ያንን ፈተናዎችን ለመቃወም ወይ ደግሞ ለመቋቋምም ስለሚጠቅም የእኛን ጾታ ማወቅ ይጠቅማል ማለት ነው። ከዛ በፊት ግን አሁንም የሰው ልጅ ባህሪው ምን እንደሆነ፣ ባህሪው ምንድን ነው? ሰው የሚለው ባህሪ መልኩ ወይ ደግሞ ምሳሌው በእግዚአብሔር የሚመስል እንዲሁም ደግሞ ምሳሌው ደግሞ የእግዚአብሔር ምሳሌ እንደሆነ፣ እንዲሁም ደግሞ የሰው ልጅ ጠባያት ሁለት አይነት እንደሆኑ፣ የመጀመሪያ የቅዱስ መላእክት ጠባይ እንዳለው የሰው ልጅ፣ በሌላ መልኩ ደግሞ እንስሳዊ ጠባይ እንዳለ፣ ይህ እነዚህ ሁለቱ ጠባያት በእኛ ላይ ሁልጊዜ ይንጸባረቃሉ። ሰው የኑሮ አይነቱ በመንፈሳዊነት እያደገ ሲመጣ መላእክትን እስከ መምሰል ወይ ደግሞ በዚህ ዓለም ላይ ስጋዊ ነገሩ ሲያተኩር፣ ስጋዊ ነገሮች ላይ ሲያተኩር ደግሞ ሲያይል ደግሞ እንስሳዊ ጠባይ እያየሉ እንደሚያይሉ ሁልጊዜ መርሳት የሌለብን ነገሮች ናቸው ማለት ነው። ስለዚህ ዛሬ ከዚህ ጋር የተያያዘ እነዚህ አምስቱ ጠባያት የኛን እነዚህ አምስቱ ጾታዎች የእኛን ጠባይ ደግሞ እያንጸባረቁ ስለሚሄዱ እነሱ አምስቱ ጾታዎች አውቀን ፈተናቸውንና በመጨረሻ ደግሞ መፍትሄዎችን እናስቀምጣለን ማለት ነው። በዚህም ምስጢር የሚገልጥ እግዚአብሔር ስለሆነ ምስጢሩ እንዲገልጥልን የእሱ መልካም ፈቃድ ይሁንልን። ወላዲተ አምላክ ለአባቶች ምስጢር የገለጠች ለእኛም እንድትገልጥልን የእሷ መልካም ፈቃድ ይሁንልን። እስቲ ሁላችሁ ስታስቡ የሰው ልጅ ሲፈጠር አራት ባህሪያት መጀመሪያ በእኛ ላይ ይንጸባረቃሉ። አራቱ የስጋ ባህሪ የሚባሉ ንፋስ፣ ከዛም ደግሞ የእሳት ዘመን፣ ውሃ፣ ከዛ የመሬት እያለ ይቀጥላል ማለት ነው። ለምን ይህንን አባቶቻችን ሲያስቀምጡ የሰው ዕድሜ ቢበዛ 70 ነው። ከዛም ደግሞ የሰው ዕድሜ 70 ነው፣ ቢበዛ ደግሞ 80 ነው ይላሉ። እነዚህ 80ዎቹም ሲያካፍሉ የመጀመሪያ ሰው የመጀመሪያ የሚመጣ ዘመን የንፋስ ዘመን ነው። እነዚህም ሕፃናት የሚያልፉበት ነው። ልክ ሕፃናትን አይታችሁ ከሆነ እንደ ንፋስ የሚፋጠኑ የሚቸኩሉ፣ ልክ በዚህ በመረጃ ዘመንም ይህ ተደበላልቆ ታገኛላችሁ። ሰዎች የምንፈጥን ችኩሎች የምንሆንበት ዘመን ላይ እንገኛለን። በሕፃንነት ወጣትነት ከሕፃንነት ጋር፣ ሕፃንነት ከወጣትነት ዘመን ጋር እየተደበላለቀ የሚመጣበት ዘመን ላይ ስላለን ይህን ዘመናችን አውቀን ደግሞ ጾታችን አውቀን በዚህ ዘመን በትክክል መኖር እንድንችል ስለሚረዳ ነው። የንፋስ ዘመን መጀመሪያ ይመጣል። ከዛ ደግሞ የእሳት ዘመን ይመጣል። በተለይ ከ20 እስከ 40 ያለው እድሜ ወጣቱ የሚያልፍበት የእሳት ዘመን ይባላል። ልክ በተለይ ወጣትነት ዘመናቸው የእሳትነት ዘመናቸውን በተለያየ በዝሙት፣ ወንዶች በዝሙት እንመጣበታለን። ፈተና የሚያይልበት ዘመን ስለሆነ የወጣትነት ዘመን ነው። ከዛ የወጣትነት ዘመን ሲያልፍ የውሃ ዘመን ይመጣል ማለት ነው። የውሃ ዘመን ይመጣል። ልክ ነገሮችን ቁጭ ብሎ ማስተዋል፣ ልክ ውሃ ብሩህ እንደሆነ ሰዎችም ነገሮችን ማስተዋል ይጀምራሉ። በወጣትነት ዘመን ያሳለፉትን ቆም ብሎ ማየት ይጀምራሉ። በቁጭት ሊሆን ይችላል፣ በተለያየ ውስጥ በጸጸት ሊሆን ይችላል። ያንን ዘመን ማሰብ ይጀምራሉ። በተለይ ከ40 እስከ 60 ድረስ ማለት ነው። ከዛ ከ60 እስከ 80 ድረስ ደግሞ ያለው የመሬት ዘመን ይባላል። ሰዎች ስለ ጉልበት ስለሚያንሳቸው፣ ኃጢአትም ስለሚተዋቸው፣ አቅም ስለማይኖራቸው ቁጭ ብለው ስለዚህ ምድር ሀብት ንብረት፣ ስለ ፍቅረ ነዋይ ማለት ነው። ፍቅረ ነዋይን ማሰብ ይጀምራሉ። በሌላ መልኩ ደግሞ ከዚህ ዓለም እንደሚሄዱ ልክ ስለ ሞታችሁ ላይ ያስባሉ የሚሉ ሊቃውንትም ይኖራሉ። ስለዚህ እነዚህን ዘመናትን ካወቅን በኋላ ደግሞ በእነዚህ ዘመናት ውስጥ ደግሞ የምንኖር አምስት ጾታዎች አሉ ማለት ነው። እነዚህ አምስት ጾታዎች በቤተክርስቲያናችን በክርስትና ሰው ሲኖር እነዚህ አምስት ጾታዎችን ግድ ማወቅ አለበት ማለት ነው። የመጀመሪያ ወንዶች ነው። ወንዶች የራሳቸው ፈተና አላቸው። ወንዶች በተለይ ፈተናቸው ምንድነው? ዝሙት ነው። ዝሙት ይፈትናቸዋል። ልክ ዝም ብላችሁ ስትመለከቱ ይህ የእሳት ዘመን የሆነ ወጣቶች በተለይ በተቃራኒ ጾታ የሚፈተኑበት ዘመን ነው ማለት ነው። ወንዶች በዚህ ይፈተናሉ። ሰይጣንም ደግሞ በዚህ ምድር ላይ የወደቀው ሰይጣን ሌላ ስራው እንግዲህ ክርስቲያኖች ወይ ደግሞ ሰውን ማጥመድ፣ ሰውን መፈተን ስለሆነ ወንዶች በዝሙት እንዲወድቁ ያደርጋል። ከእግዚአብሔር የሚለዩበት መንገድ ዝሙት ነው ማለት ነው። ብዙ ጾር ይሄ ነው። ለዚህ ነው ቤተክርስቲያናችን በትዕግስት ይህንን ወጣትነት ዘመናቸውን ታግሰው ጋብቻቸው ሲፈጽሙ በአክሊል የምታደርግላቸው የምትሸልማቸው ይህን የእሳት ዘመን ማለፍ ማለት ትልቁ ሰማዕትነት ይሄ ነው ማለት። አሁን በዚህ ዘመን እኛ ክርስቲያኖች ማሰብ ያለብን ሃይማኖት ካድ እንዲህ አድርግ የሚላል ይህንን ዘመን ማለፍ ራሱ አሁን የመረጃ ዘመን ወጣቱን ለዝሙት የሚያነሳሳ ነው። አይታችሁ ከሆነ ሉላዊነትና ዘመናዊነት ማንኛውም መረጃ ብትመለከቱ ለዝሙት የሚያነሳሳ ነው የምትሆነው ታገኛላችሁ። ለዚህ ነው በዓለማዊ ትምህርት እንኳን ማስሎ hierarchy የሚባል ድሮ መሰረታዊ ፍላጎት የሚባሉ ምግብ፣ ልብስና መጠለያ የሚባሉ ነገሮች አሁን ተሽሯል ማለት ነው። ተጨማሪ እንድን የመጣበት ወሲብ መጥቶበታል ማለት ነው። አንዱ መሰረታዊ ፍላጎት ነው እንዲገባ አድርገ ዓለም ይህንን ተቀብላለች ማለት ነው። ዓለም የተሸነፈች ስለሆነች ለዝሙት መቋቋም አትችልም። ዝሙት መሰረታዊ የሰው ልጅ ፍላጎት ሆኗል። በባህላችን እንኳን በሀገራችን ባህል እንኳን እንግዲህ የምንለማመደው ህይወት ሆኗል በአሁኑ ጊዜ ማለት ነው። ማንኛውም ህዝብ ጋር ብትሄዱ በኢትዮጵያ ከዳር እስከ ድንበር ከዳር እስከ ዳር ብትመለከቱ ይሄ ባህላዊ የነበረው ወጣትነት ዘመን ጋብቻን በድንግልና መፈጸም አሁን ዛሬ እንደ ነውር ወይ ደግሞ እንደ ምንም የማይቆጠርበት ዘመን የደረስንበት ምክንያት ምንድን ነው? ይህንን ፈተና መቋቋም ስላቃተን ስለተሸነፍን ነው ማለት የተሸነፈ ነው። አሁን ያው ትውልድ የመረጃ ዘመን ደግሞ ለዚህ ምቹ ስለሆነ ትውልዱ እንዲሸነፍ አድርጎታል ማለት ነው። እንደ normal እንደ ቀላል ነገር እንዲመለከት አድርጎታል። ፊልሞቻችን በሙሉ ዝሙትን መሰረታዊ አድርገው ነው የሚሰሩ። ወጣቱ ለዚህ በሚያየው ፊልም ውስጥ ዝሙት የሚያጣበት ዘመን፣ ዝሙት የሌለበት ደግሞ እንደ ፊልም የማይቆጠርበት ዘመን ላይ ደርሰናል አሁን ማለት። ባህልን መሰረት አድርጎ ዝም ብላችሁ ተመልከቱ። የኢትዮጵያ ፊልሞችን ብትመለከቱ የተኮረጁት ከውጭ ዓለም ስለሆነ የውጭ ደግሞ ልክ ሃይማኖት የሌላቸው ሰዎች የሚበዙበት ስለሆነ በሌላ መልኩ ደግሞ አጋንንትን የሚያመልኩ ለዚህ ዓለም የተገዙ ስለሆኑ ዝሙትን እንደ ቀላል ነገር ያህል እንደ ባህል ያዩታል። እንደ ምንም እንደ ተፈጥሮ ቢሆን ነገር ግን ጊዜና ስርዓት ስላለው ያንን ስርዓቱን በማፍረስ የእግዚአብሔር ሕግን ስርዓትን ባለመከተል ምንም እንዳልሆነ በማድረግ ለዓለም ሲያሳዩ የእኛ ወጣቶችም ደግሞ የእኛ ሀገር ፊልሞችም ደግሞ ያንን መሰረት አድርጎ መሰራት ጀመሩ ማለት ነው። ወጣቱ ፊልም እያየ በሚያነበው ውስጥ በሚሰማ ዘፈኖችን ብቻ ብትመለከቱ ከዝሙትና ከወንድ ከሴት ውጭ ዘፈን ይዘፈናል በዚህ ዘመን? ይህ ነው ማለት ነው። ስለ ሀገር የሚዘፍን ይመስላል። ነገር ግን በውስጡ ስለ ወንድና ስለ ሴት ብቻ ነው። በዛ ውስጥ በቃላት ደረጃ በጆሮአችን በመግባት እንዲሁም ደግሞ በምንመለከተው በአይናችን በመግባት እንዲሁም ደግሞ በተለይ የተለያዩ ነገሮች ይሰራሉ። በተለይ በኮስሞቲክስ ደረጃ ሁላ ይሰራል። የሰውን ስሜት የሚያነሳሱ ሽቶዎች በዓለም ላይ ይለቀቃሉ ዛሬ ማለት ነው። ዞሮ ዞሮ ወንድን በዝሙት የሚያጠምድበት ዘመን ነው ዓለም የሚሰራ ማለት ነው። ስለዚህ የመጀመሪያ ጾታ ቤተክርስቲያናችን ወንድ ነው ማለት ነው። ፈተናውም ደግሞ ዝሙት ነው። ይህንን በምን ያልፋል ከተባለ ክርስቶስ አምላካችን እንዳስተማረው በትዕግስት ነው የሚታለፈው ማለት በመታገስ ነው። ወጣትነት ዘመን በመታገስ ብቻ ነው የሚታለፈው ማለት ነው። በመታገስ ይታለፋል። እሱን መጨረሻ በአጠቃላይ የሁሉንም ጾታዎች ካነሳ በኋላ ማጠቃለያ መፍትሄያቸው ደግሞ እንደሆነ ደግሞ አነሳለሁ ማለት ነው። ነገር ግን ወንዶች በትዕግስት ነው ማለት የምንችለው ይህንን ዘመን ማለት ነው። ፈተና ነው፣ ግድ ነው ማለት ነው። በዙሪያችን ያሉ በእጆች አሁን በተለይ በመረጃ ዘመን ውጤቶች ኮምፒውተር በእጃችን ላለ፣ ስልክ በእጃችን ላለ፣ ኢንተርኔቱ በሁል ጊዜ ከኛ ጋር ነው። ስለዚህ ይህንን ቅርብ ነው ማለት ነው። ለዚህ ፈተና ለመጋለጥ ቅርብ ቅርብ ነን ማለት ነው። ይህን ሁሉም በምንም መልኩ ይምጣ በትዕግስት ነው ማለፍ የሚቻለው። አሁን አይደለም ሁሉም ጊዜ አለው በሚል በዓላማ በትዕግስት በጽናት ማለፍ ያስፈልጋል ማለት ነው። ሁለተኛ የጾታ አይነት ማን ነው? ሴቶች ናቸው ማለት ነው። ሴቶች ሌሎች ከወንዶች ጋር እንደደሉ ማለት ነው።
በተፈጥሮም ለራሱ እግዚአብሔር አምላካችን ሰውን ወንድና ሴት አድርጎ ፈጠረ ይላል። ወንድና ሴት አድርጎ ፈጠረ። ሴቶች እንደ ወንዶች ሊሆኑ አይችሉም። ወንዶችም ሴቶች ሊሆኑ አይችሉም። ይህ የሚጠቅመን ለምን መሰላችሁ? በአኗኗር ውስጥ በተለያየ በዘመን ሊሆን ይችላል፣ በአለባበስ ሊሆን ይችላል። በማንኛውም ህይወታችን ውስጥ ጾታችን በግድ ላይ ስላለበት ሴቶች ከወንዶች ደግሞ ይለያሉ። ይህ ፈተናቸው ምንድነው? ደግሞ የሴቶች ፈተና ትውዝፍት ነው ወይ ደግሞ የምንዝር ጌጥ ነው ማለት ነው። ልክ መኳኳልን ማጌጥን ይፈልጋሉ ሴቶች ማለት ነው። ትልቁ ፈተናቸው ማለት ነው። መታየትን፣ መፈለግን እነዚህ ሰዎች በዓለም ዘንድ ልዩ ሆኖ መታየት፣ በሰው ዘንድ ልዩ ሆኖ መታየት ይህ የሴቶች ተፈጥሮ ነው ማለት ነው። ሴቶች በዚህ ይፈተናሉ። በዚህ በተለይ በዚህ መረጃ ዘመን ሉዓላዊነትና ዓለማዊነት ያመጣ አንዱ ጣጣ ምንድን ነው? ሰዎች ፋሽን እንዲከተሉ ነው። ወንዶችም ይከተላል። ነገር ግን የተለያዩ ነገሮችን እንዲያደርጉ የሚገፋፋቸው ሰይጣንም የሚፈትናቸው በዚህ እንዲኳኳሉ፣ ልዩ ሆኖ እንዲታዩ፣ በሰዎች በተለይ በወንዶች ዘንድ ልዩ ቦታ እንዲኖራቸው፣ በተቃራኒ ጾታ ደግሞ እንዲሳቡ በማድረግ የተለያዩ ምንዝር ጌጦችን እንዲያደርጉ በአለባበስ ሊሆን ይችላል፣ በፀጉራቸው ሊሆን ይችላል፣ በፊታቸው አይን በመኳል ሊሆን ይችላል፣ ቅንድብ በመቀንደብ ሊሆን ይችላል፣ ከንፈራቸው ሊሆን ይችላል። አሁን ዛሬ ደግሞ አሁን ደግሞ የመጣ ጥፍራቸው ዝም ብላችሁ ተመልከቱት። ይሄ የሴቶች ፈተና ሆኖ ታገኛላችሁ። ስለዚህ ሴቶች አንዱ ፈተናቸው ይሄ ነው። ስለዚህ ይህንን ለማለፍ የሚችሉ ራስን መግዛት ነው። ራስን መግዛት ነው። ራስን መግዛት፣ ተፈጥሮን መጠበቅ። ወንዶችም ይሁን ሴቶች ማንኛውም ሰው ተፈጥሮ መክበር ያስፈልጋል። እግዚአብሔር የሰጠን መጀመሪያ ምንድን ነው? እግዚአብሔር በሰጠን ላይ የምንጨምረው ነገር የለም። ጸጉራችን እግዚአብሔር አምላካችን በሰጠን እሱን ነው መንከባከብ። ፊታችን እግዚአብሔር በሰጠን እሱን ነው መንከባከብ። ተፈጥሮ መንከባከብ እግዚአብሔርን ማክበር ነው። ለዚህ ነው በስጋችሁ እግዚአብሔርን አክብሩ ስለሚል በስጋችሁ እግዚአብሔርን አክብሩ። ተጨንቀን የምናወጣ ነገር የለም። ነገር ግን ምን ያደርጋቸዋል? በዚህ ዓለም በተለይ የመረጃ ዘመን ውጤቶች ሰዎች ሴቶች በተለያየ መልኩ ልዩ ሆኖ እንዲታዩ ያደርጋቸዋል። ሰይጣንን ደግሞ ይህን ፍላጎታቸውን ተፈጥሯቸውን መነሻ በማድረግ እንዲያጌጡ ወይ ደግሞ በዚህ በተለያዩ ጌጣጌጦች እንዲያሸበርቁ ያደርጋቸዋል ማለት ነው። ይህ ደግሞ በሰው ዘንድ ፈተናው እንዲሆኑ ያደርጋቸዋል ማለት ነው። ፈተና እንዲሆኑ ወንዶች እንዲወድቁ ያደርጋቸዋል። ሴት ለብሳ በምትወጣ አንድ ሰው ልብስ አንዲት ሴት ልብስ ለብሳ ስትወጣ ለምን ለብሳ እንደወጣች ማወቅ ያስፈልጋል። ከዚህ በፊት ያቀረብነው ቪዲዮ ላይ በዚህ ዓለም ላይ ያሉ ነገሮችን በሶስት መንገድ ማወቅ ያስፈልጋል። የመጀመሪያ በአእምሮ በእውቀት ነው። ከዛም በስሜት ማወቅ ያስፈልጋል። ሶስተኛ በመንፈስ ነው። አሁን እኛ እያደረግን ያለው ነገሮች ትክክል ናቸው ወይ? በአእምሮ ስንፈትን ማለት ነው። ትክክል ናቸው ወይ? በመጽሐፍ ቅዱስ ሊሆን ይችላል፣ በባህል ሊሆን ይችላል፣ በትውፊታችን ሊሆን ይችላል። ትክክል ናቸው ወይ? ከዛ በስሜት ደግሞ ስንፈትን ይህ ያስደስታል ወይ አያስደስትም? እስቲ ዝም ብላችሁ ተመልከቱ። እስቲ ወንዶችም ሴቶች ገበያ ስንሄድ የሆነ ነገር ስንገዛ ከዓለም ስንሸምት ያስደስታል ወይ አያስደስት በሚል ብቻ ነው የምንገዛው። ትክክል ናቸው ትክክል አይደሉም የሚለው ነገር ብዙ ማጥናት አንፈልግም። ነገር ግን የሚገርማችሁ በመንፈስ ብንመረምር በእውቀት ብንመረምር ብዙ ጉድ ታገኛላችሁ በእነዚህ ነገሮች ላይ ነው። በተለይ በአሁኑ ጊዜ የሚለቀቁ የሚመረቱ ልብሶች ብትመለከቱ የራሳቸው ትምህርት አላቸው፣ የራሳቸው መልእክት አላቸው። በመንፈሳዊ ደረጃ በእውቀት ደረጃ ብቻ ነው እነዛን ልንረዳ የምንችለው። ስንለብሳቸው ያስደስታሉ። አዎ ሰዎች በእኛ ላይ ሲያዩ ይደሰታሉ። ያምራል እኮ ደስ ይላል እኮ ብቻ ነው የእኛ መስፈርት ማለት ነው። ነገር ግን በውስጡ ምን እንደያዘ ግን በእውቀትና በመንፈስ ካልመረመር ልንረዳ አንችልም ማለት ነው። ስለዚህ ሴቶች በዚህ ይፈተናሉ፣ በምንዝር ጌጥ ይፈተናሉ። በአለባበስ በተለይ አሁን ኮስሞቲክስ ዓለም ያመጣ ብዙ ጣጣዎች አሉ። እነዚያ በሙሉ ሴቶች በዚህ እንዲወድቁ ያደርጋቸዋል። ዓለም ደግሞ አሜሪካ በተለይ ካላት በጀት ከጦርነት ከጦር ከሚመደው በጀት የሚቀጥለው በጀት የኮስሞቲክስ እንደሆነ መረጃ ያሳያል። የኮስሞቲክስ ወጪ ነው። ወደ ሀገራችን እንኳን በሆነ ጊዜ እንዳይገቡ የተከለከሉ ለጊዜ እንዲቆዩ ለምን የሀገሪቷን በጀት የሚፈታተኑ ስለሆነ ይቆዩ። ለምን እነዛ ሰዎች እነዛን በማጣት አይሞትም። ነገር ግን ምግብን በማጣት የተለያዩ ነገሮች የመድኃኒቱ ቁሳቁሶችን በማጣት ሊሞት ይችላል። ነገር ግን እነዚህ ሰውን ቢቀሩም አይገድሉም፣ ሰውን ላይ የተለየ ጉዳት አያመጡም በሚል ሀገሪቷ አንዳንድ ጊዜ ውሳኔ ስትወስን እንመለከታለን። ስለዚህ እነዚህ ነገሮች እንዴት ይታዩ? በስሜት ደረጃ ናቸው ብዙዎቹ ማለት በስሜት ደረጃ ነው ይሆናሉ የሚቀሩ ናቸው እንጂ በእውቀትና በመንፈስ ደረጃ የሚመዘኑ አይደሉም ማለት። ስለዚህ ሴቶች በዚህ ሲፈተኑ ራሳቸውን መግዛት ያስፈልጋል። ራሳቸውን መግዛት ምንም አይደለም። ራስን መግዛት የምንፈልገው ነገሮች ሁሉ አይጠቅሙም ብሎ ማሰብን መቻልን ያሳያል ያስፈልጋል ማለት ነው። ሌላ የጾታ አይነቶች ካህናት ናቸው። ካህናት በቤተ ክርስቲያናችን በክርስትና የራሳቸውን የቻሉ ጾታ ናቸው ማለት ነው። ወንድን ሴትና ወንድ እንደ ካህን አይደሉም። ካህናትም ደግሞ እንደ ወንድና እንደ ሴት መኖር አይችሉም። አንድ ሰው ክህነት ሲቀበል ድቁና ሊሆን ይችላል። በማንኛውም ክህነት ማዕረግ ውስጥ ሲኖር ልክ እንደ ወንድና እንደ ሴት መኖር አለ ማለት አይችልም። ለዚህ ነው እስራኤላውያንን እግዚአብሔር አምላካችን ሕዝብን ቁጠር ባለው ጊዜ ሙሴን ካህናት ተቆጠሩ፣ ነገር ግን ርስት አልተካፈሉም። ርስት ለካህናት አይሰጥም ማለት ነው። ለምን? ክህነት ደሞዛቸው ከእግዚአብሔር አስራት ነው። እግዚአብሔር እኛ ክርስቲያኖች ለእግዚአብሔር አስራታችን እናወጣለን። ያ አስራት ደግሞ ለካህናት ደሞዛቸው ነው ማለት ነው። ካህናት ከዚህ ውጭ የለም። እንደውም አንድ ሰው ገና ድቁና ሲቀበል ማስተዋል አለበት። ከዚህ ምድር ላይ በአካል በምድር ቢኖር ሰማይ ዜግነት እንዳገኝ የእግዚአብሔር አገልጋይ እንደሆነ በእግዚአብሔር ዘንድ ደሞዙን ከእግዚአብሔር የሚቀበል እንደሆነ ማሰብ ያስፈልጋል ማለት ነው። እንደ ማንኛውም ሰው እንደ ወንድና እንደ ሴት እንደ ሌላ ሰዎች መኖር አለው የሚል ከሆነ ክህነቱን አላከበረም ማለት ነው። አሁን ዓለም የተደበላለቀው በዚህ ነው። መረጃ ዘመን ውጤቶች ተጽዕኗቸው አንዱ ይሄ ነው። ካህን እንደ ካህን እንዳይኖር፣ ወጣቱ ወንዱ እንደ ወንድ፣ ሴት እንደ ሴት እንዳይኖር፣ ካህን እንደ ካህን እንዳይኖር በማድረግ ሴቶችና ወንዶች አንዳንድ ጊዜ እንደ ካህን እንዲሆኑ፣ ካህናትን ደግሞ እንደ ወንዶችና እንደ ሴቶች ወርደው እንደ ተራ ሰው እንዲኖሩ የሚያደርጋቸው ዘመን ነው ይህ ዘመን ማለት ነው። ስለዚህ ካህናት ይፈተናሉ ማለት ነው። ሌላ ፈተናቸው ምንድነው? ትዕቢት ነው። በትዕቢት እንዲፈተኑ ያደርጋቸዋል። ሁሉ ነገር ያላቸው፣ ሁሉ ነገር የሚያውቁ፣ ሁሉ ነገር የሚችሉ አድርጎ ይፈተናቸዋል ሰይጣን ማለት ነው። ሁሉ ነገር የሚያደርጉ ነገር ግን እውነት ነው፣ ክህነታቸው ሁሉ ነገር ማድረግ የሚችል ነው። ነገር ግን አሁንም ይህ ደግሞ የሚጥላቸው ይሆናል ማለት ነው። በትዕቢት ይፈተናሉ። ነገር ግን ያ ክህነታቸው ከእግዚአብሔር እንደሆነ ያ እውቀታቸው ከእግዚአብሔር እንደሆነ ማስተዋል ያስፈልጋል። እስቲ ትዝብ ታዝባችሁ ከሆነ ካህናት፣ ዲያቆናት ገና ልጆች የውዳሴ ማርያም ሲጀምሩ እንዴት እንደሚያደርጋቸው ዝም ብላችሁ ተመልከቱት እስቲ። በትዕቢት እንዲነፉ ያደርጋቸዋል። ይህን የራሴ ጥናት ነው ማለት በትዕቢት እንዲፈተኑ ስርዓት አያከብሩም፣ ይታበያሉ፣ ሁሉ ነገር ያወቁ ይመስላቸዋል። ይሄ ትዕቢት ልዩ ፈተና ማለት ሰይጣን ደግሞ እነዚህን በትዕቢት እንዲወድቁ ያደርጋቸዋል። ልክ እሱ በሰይጣን በእግዚአብሔር ዘንድ አገልጋይ ሆኖ የተሾመ ሳጥናኤል ከመላእክት ሁሉ በላይ ሆኖ አለቃ ሆኖ ተሾመ። ነገር ግን በትዕቢት ወደቀ። ልክ ካህናትም በትዕቢት እንዲወድቁ ያደርጋቸዋል። በትዕቢት እንዲታበዩ ያደርጋቸዋል። ይህ በውስጥ ትዕቢት ደግሞ ለባለቤቱ አይታወቅም። የሚገርማችሁ አሁን ዲያቆናት ካህናት ሲታበዩ ለራሳቸው አይታወቅም። ሌሎች እኛ ውጪ ያለው ሰው ነው የሚያውቁባቸው ማለት ሲታበዩ ሁሉ ነገር ያውቁ የሚመስላቸው ይደፋፈራሉ። ቤተክርስቲያን ስርዓትን ይደፋፈራሉ። ፍርሃት ከእነሱ እንዲርቅ ያደርጋቸዋል። ይሄ አንዱ የሚወድቁበት መንገድ ነው ማለት ነው። ትዕቢት ሲኖር ደግሞ ትህትና ነው መፍትሄው ማለት ትህትና ነው። ክርስቶስ አምላካችን አንዱ የተፈተነበት አንዱ ፈተና ይሄ ነው። ትህትና ያስፈልጋል ማለት በትህትና ነው። ክህነቱ የእግዚአብሔር ነው፣ ሁሉን የሚችል እግዚአብሔር ነው ብሎ ማሰብ ይጠይቃል ማለት ነው። ሁሉን የሚያውቅ እግዚአብሔር ነው። እውቀት የእግዚአብሔር፣ ጥበብ የእግዚአብሔር፣ ማስተዋል ሁሉ ነገር የእግዚአብሔር እንደሆነ ማሰብ ያስፈልጋል። ምንም እንኳን ማዕረጋቸው ሰማያዊ ማዕረግ የማሰርና የመፍታት በምድርም በሰማይም ያለው ስልጣን ነው። አሁን ግን ያንን ስልጣን እንዲኖረን ያ ስራ እንዲኖረው የሰማይም የምድርም ስርዓት ስልጣን እንዲኖር እንዲሆን የሚያደርገው የእኛ ትህትና ነው ማለት ነው። ትህትና ያስፈልጋቸዋል። የአንዱ ፈተና ይሄ ነው፣ የካህናት ፈተና ማለት ነው። ስለዚህ ሌላው ጾታ ደግሞ መነኮሳት ናቸው። መነኮሳት ደግሞ ይህ ዓለም በቃኝ ብለው የሞቱ በቃኝ፣ እንደ ወንድም እንደ ሴትም እንደ ካህንም አልኖርም፣ ካህን በዚህ ዓለም ላይ እያገለገለ በራሱ በዚህ ዓለም ላይ ክህነቱን ጠብቆ እንደ ማንኛውም ሰው ትዳር ፈጽሞ የተቀደሰ ትዳር ይኖራል ማለት ነው። ከወንድና ከሴት የሚለየው ምንድን ነው? ምንም እንኳን ወደ ጋብቻ ቢገባ ነገር ግን አንድ ጊዜ ሚስቱ ብትሞት ከዚህ በኋላ ወደ ጋብቻ አይመለስም ካህን ማለት ነው። በዛው ወደ ምንኩስና ዓለም ይሄዳል ማለት ልዩ ነው ማለት። ስለዚህ ወንድና ሴት እንደ ካህን፣ ካህንም እንደ ወንዶች ወንድና ሴት መኖር አይችልም። በሌላ መልኩ ደግሞ ካህናት እንደ መነኮሳት መኖር አይችሉም። መነኮሳትም እንደ ካህናት መኖር አይችሉም። መነኮሳት ይህ ዓለም በቃኝ ብሎ በምድር እንደ መላእክት ለመኖር የወሰኑ እግዚአብሔር የመረጣቸው እግዚአብሔር የፈቀደላቸው እነሱ የፈለጉት እግዚአብሔር የፈቀደላቸው ሕይወት ስለሆነ ይህ አንድ ሌላ ጾታ ነው ማለት ነው። በቤተ ክርስቲያናችን መነኮሳት ይኖራሉ፣ በገዳማት ይኖራሉ፣ በማንኛውም በቤተክርስቲያናችን መዋቅር ውስጥ ይኖራሉ፣ በክርስትና ሕይወት ውስጥ ይኖራሉ ማለት ነው። ነገር ግን ምንኩስና ሕይወት ይህ ዓለም በቃኝ የተባለ ስለሆነ ዓለም በቃኝ ከተባለ በኋላ ግን ልክ እንደ ካህናትና እንደ ወንዶችና እንደ ሴቶች ይህ ወደ የዚህ ዓለምን ነገር ደግሞ መሻትና መፈለግ ምንኩስናቸው እንዳይሰራ ያደርጋል ማለት ነው። ሰይጣን ደግሞ ይፈትናቸው። ሰይጣን ይህ ዓለም እንዲጣፍጣቸው ያሳያቸዋል። ክርስቶስን አምላካችን ያሳየው ይህንን ነው። ይህን ዓለም ሁሉ አሳየው፣ ነገር ግን ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ ብሎት ነበር። በፍቅረ ነዋይ ፈትኖታል። እንዲሁም ደግሞ ይህንን ድንጋይ ዳቦ አድርግ እንብላ ብሎታል። ይህ ሁሉ ፈተና ክርስቶስ ላይ ደረሰ፣ በእኛ ላይ ይደርሳል። አንዱ ስስት የመነኮሳት ፈተና ነው። ክርስቶስ የተፈተነበት አንዱ ይሄ ነው። ድንጋዩን ዳቦ አድርገህ ብንብላ ባለው ጊዜ ክርስቶስ አምላካችን የሰው ልጅ በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር እንደሆነ ነግሮታል። በዚህ ነው ክርስቶስ ያሸነፈው ማለት ነው። መነኮሳትም የተሰጣቸው ጸጋ፣ እግዚአብሔር ያደላቸው ጸጋ አይበቃኝም በማለት ሌሎች ጸጋ መሻት፣ ሌሎች ያገኙት ጸጋ መሻት፣ አልበቃ ባይነት ይታይባቸዋል ማለት ነው። በገዳም ያሉ በተለይ እግዚአብሔር ጸጋ ለአንዱ አባት ሲሰጥ፣ ለአንዱ እናት ሲሰጥ የመሻት፣ ያንን የመፈለግ፣ እግዚአብሔር የሰጣቸውን ትቶ ሌላ ጸጋ የመፈለግ፣ በአንዱ ጸጋ አለመርካት፣ እነዚህ ይታይባቸዋል። ስስት ይታያል ማለት ነው። ስለዚህ ክርስቶስ አምላካችን ይህ እግዚአብሔር የሰጠው እንጀራ ሰጥቷል። እግዚአብሔር አምላካችን የሚበላ ሰጥቶ፣ ነገር ግን ከሚበላ ውጪ ሌላ መፈለግ፣ ድንጋዩን ለምን ዳቦ ማድረግ አያስፈልግም? ለምን? እግዚአብሔር የፈቀደው የሚበላ የሚጠጣ እግዚአብሔር የፈጠረው አለ። በቃ ብሎ ያለን ይበቃናል። አሁን እኮ ትውልዱ እኮ እግዚአብሔር እንዲበሉ እንድንበላ የፈቀደላቸውን ትተን እኮ ሌላ ነገር እንብላ እየተባለ እኮ ነው። አሁን ዛሬ ትል እየተበላ ነው፣ እባብ እየተበላ ነው፣ አህያም ተጀምሯል። ሁሉም ነገር ነው ሰው እየበላ ነው። እግዚአብሔር የሰጠውን እንኳን ብንተጠቅመን እኮ የእኛን ባህሪ ብንጠብቅ ይሻላል። እግዚአብሔር ለምንድን ነው እነዛን የከለከለው? ይህን አትብላ ያለው ለምንድን ነው? የራሱ እኛም ማናውቀው እኛም የምናውቀው ምክንያቶች ይኖራሉ። እግዚአብሔር የከለከለበት ምክንያት ያንን ማክበር ነው። ምን እንደምኑ እግዚአብሔር ያውቃል። ሰው አሁን በዚህ በሳይንሱ ዓለም እንኳን ይህንን ብትበላ እንዲህ ትሆናለህ፣ ቪታሚን እንዲህ ይህን ቪታሚን ታገኛለህ፣ እንዲህ አይነት ታገኛለህ የሚለው እኮ ሳይንሱ መረጃ እንኳን ምንም እንኳን ከመንፈሳዊ ዓለም ቢገኝም ሳይንሱ ራሱ የሚያምንበት አለ ማለት። ስለዚህ እግዚአብሔር አምላካችን የፈቀደውን ነገር ያልፈቀደውን ነገር ብንበላ የምንሆነውን ደግሞ እዛው አለ ማለት። ሰው እባብ ቢበላ ምንድን ነው የሚሆነው? ውጤቱ ግልጽ ነው ማለት ነው። ልክ ተፈጥሮ ማክበር ያለ መጀመሪያ ሰውነታችን ማክበር፣ ከዛ የእኛን ተፈጥሮ ደግሞ ማወቅ፣ ሌሎች ፍጥረታትን ደግሞ ማወቅና መረዳት፣ ከዛ ተፈጥሮን በአጠቃላይ ካከበር የእኛ ስብዕና ይዘን መቆየት እንችላለን። ስለዚህ መነኮሳት በትዕቢት በስስት ይፈተናሉ። መፍትሄው ደግሞ ይበቃኛል ማለት እግዚአብሔር የሰጠኝ ይበቃኝ፣ በዛ ራሱ እስኪ እግዚአብሔር መንግስት ልውረስ ብሎ ማሰብ ያስፈልጋል። ዛሬ እኮ አንዱ አንዱ በጸጋ የሚቀናበት ዘመን ላይ ነው። እግዚአብሔር ለእያንዳንዱ ጸጋ ሰጥቷል። ለሁሉም ደግሞ የተለያየ ጸጋ ነው የሚሰጠው። ዛሬ እንደ ቤተክርስቲያናችን መምህራን አንዱ የአንዱን ጸጋ እኮ እያከበረ አብሮ ቢያገለግል ያን ጊዜ የተሟላ አገልግሎት ይሰጥ ነበር። ሁሉም የእኔ ብቻ የሚልበት ዘመን ላይ እኔ ብቻ ላገልግል፣ እኔ ብቻ ልይሁን፣ አንድ ሰው የራሱ እግዚአብሔር የወሰነ ጸጋ ብቻ ነው ያለው። አንዱ የመዘመር፣ አንዱ የማስተማር፣ አንዱ በእውቀት መናገር፣ አንዱ በጥበብ የመናገር መናፍስትን የሚለዩ ሰዎች አሉ። እውቀት በእውቀት ብቻ እውቀት ያላቸው መናፍስትን የመለየት አቅም ላይኖራቸው ይችላል። ለምን? መናፍስት በእውቀት አይለዩም። የራሱ የሆነ ጸጋ ስለሚፈልግ መናፍስትን የመለየት፣ ታምር የማድረግ፣ የመፈወስ የተለያዩ ጸጋዎች ይሰጣሉ። እነዛ ጸጋዎች የተሰጠን ጸጋ ብቻ ይበቃል። በገሌ ጸጋ የገሌ ጸጋ ለእኔም ቢሰጥ ብሎ መፈለግ አያስፈልግም። ዛሬ በዚህ ዓለም ይህንን ባለመረዳት የሰውን አይምሮ የሚፈልጉ፣ በተለያየ መንገድ የሰው አይምሮ የሰው እድል የሚፈልጉ ሰዎች አላገኛችሁም? በሰው ግል የገሌ እድል የራሳቸው በማድረግ በሰው አይምሮ የሚማሩ፣ በሰው አይምሮ የሚሰሩ፣ በሰው እድል የሚመሩ፣ በሰው እድል የሚኖሩ ሰዎች ታገኛላችሁ። የራሳቸውን ትቶ ማለት የራሳቸውን አይምሮ ትቶ የራሳቸውን እድል ትተው የሰውን እድልና የሰውን አይምሮ የሚፈልጉ ሰዎች ታገኛላችሁ። ይህ ለምንድን ነው? አልበቃ ባይነት፣ ስስት ማለት ነው። በሰዎች ሁሉም ይታያል። ነገር ግን በመነኮሳት ደግሞ ልዩ ፈተናውን ታገኛላችሁ ማለት። ስለዚህ ስስትን ይበቃኛል በማለት ክርስቶስ እንዳሸነፈ ሊያሸንፉ ይገባል ማለት ነው። ሌላ ጾታው አረጋውያን ናቸው። በተለይ ከ80 ዓመት ከ60 በላይ የሆኑ አባቶች፣ በዚህ እድሜ ላሉ ሰዎች አንድ የራሳቸው ፈተና አላቸው። እነዚህ አረጋውያን ማለት እነሱ ኃጢአት የመስራት አቅም ያነሳቸው፣ ጉልበት ያነሳቸው አባቶች ማለት ነው። ጉልበት ነው ያነሳቸው፣ ኃጢአት የተዋቸው ማለት ነው። እነሱ ኃጢአት ትተው አይደለም፣ እነሱ ኃጢአት ነው የሚተዋቸው ማለት ነው። በዚህ እድሜ ላይ ያሉ ሰዎች ደግሞ የራሳቸው ፈተና አላቸው። እሱም ፍቅረ ነዋይ ነው። አቅም ስለሌላቸው በዚህ ዓለም ላይ ሀብት ንብረት ያጓጓቸዋል ማለት ነው። አቅም የላቸውም። የሚጦራቸውን ይሳስባሉ። የሚጦረኝ ገንዘብ ነው ይላሉ። ገንዘብ ይወዳሉ፣ ገንዘብ ያፈቅራሉ።
አንዱ ፈተና ይሄ ነው። ስለዚህ ይሄንን ፈተና ሊያልፉ ይገባል። ማለት የሚያልፉት በምንድን ነው? በመናቅ ነው። በመናቅ ይህ የዚህ ዓለም ሀብት ንብረት አይጠቅምም፣ ለእግዚአብሔር መንግሥት አያደርስም ይዤ አልሄድም በማለት በመናቅ በመተው የእግዚአብሔር መንግሥት ወራሾች ይሆናሉ። ያም ሆነ ይህ እነዚህ አምስት ጾታዎች በክርስትና ሕይወት ስንኖር የእግዚአብሔር መንግሥት ለመውረስ መጠበቅ ያለብን ሕይወት ጾታዎች ናቸው ማለት ነው። ወንዱ እንደ ወንድ፣ ሴትም እንደ ሴት፣ ካህንም እንደ ካህን፣ አረጋዊ እንደ አረጋዊ፣ መነኮሳትም እንደ መነኮሳት ኖሮ ሊያልፉ የሚገባ ሕይወት ነው ማለት ነው። ካልሆነ ግን በዚህ ዓለም ላይ በተለይ በዚህ በመረጃ ዘመን ዛሬ በምናደርጋቸው አኗኗራችን በሙሉ በዚህ በመረጃ ዘመን እየተፈተነ ስለሆነ ሴቶች እንደ ሴቶች፣ ወንዶችም እንደ ወንዶች እንዳይኖሩ እያደረገ ስለሚገኝ ይህን እንድናከብር ነው። ዛሬ ሴቶች እኮ የሚለብሱት ልብስ እኮ ምን አይነት ልብስ ነው? ወንዶችስ ምን አይነት ልብስ ነው የምንለብሰው? ካህናትስ እንዴት ነው አኗኗራችን? መነኮሳትስ የኛ አኗኗር ምን ይመስላል? በዚህ በመረጃ ዘመን ቴክኖሎጂ ባመጣ ውጤት፣ ዓለማዊነቱ ሉዓላዊነቱ ባመጣ ውጤት፣ ባመጣ አሉታዊ ተጽዕኖ የእኛ ሕይወት እንዴት ይታያል? መነኮሳት አልተፈተኑም? ካህናት አልተፈተኑም? አረጋን አልተፈተኑም? አረጋን እንደ ወጣት አልሆኑም? እንደ ወጣት እየኖሩ አይደለም? ወጣቱም ደግሞ ከእድሜ ውጭ እየኖረ አይደለም? ይህ የሆነበት ምክንያት መረጃ ዘመን አሁን ያለው የመረጃ ዘመን ውጤት ይህን እየተፈታተነ ስለሆነ ራሳችን እንድንጠብቅ ነው ይሄ ርዕስ የመረጥኩበት ምክንያት ማለት ነው። በመጨረሻ ክርስቶስ አምላካችን የተፈተነበት ሶስቱ ፈተናዎች በዚህ ውስጥም ታገኛላችሁ። አንዱ በስስት ተፈትኗል። በማቴዎስ ወንጌል ምዕራፍ 4 ላይ ማለት ይህንን ድንጋይ ዳቦ አድርግ ባለው ጊዜ የሰው ልጅ በእንጀራ ብቻ አይኖርም ብሎ አሸንፎታል ማለት ነው። ዛሬም እኛ ክርስቲያኖች ስንኖር እግዚአብሔር የፈቀደልን ብዙ ነገሮች አሉ። ከነዛ ብቻ ይበቃናል ብሎ ማሰብ ያስፈልጋል። እነዛ ብቻ ይበቃናል። በስስት መፈተን ይሄ ቢጨመርልን እግዚአብሔር የሰጠው እውቀት አለ። እግዚአብሔር እንድናውቅ የፈቀደልን ብዙ እውቀቶች አሉ። በዛ እውቀቶች ብቻ ተጠቅመን መጽደቅ መቻል። እግዚአብሔር እንድንበላ የፈቀደልን ነገሮች አሉ። እነዛን ብቻ በልተን እግዚአብሔርን ሕግና ስርዓቱን አክብረን መኖር። ዛሬ እኮ በምንበላ ውስጥ እኮ ነው ኃጢአት ያለው። ሰው በሚበላ ውስጥ ነው እግዚአብሔር የሚበድለው፣ በሚጠጣ ውስጥ ነው እግዚአብሔር የሚበድለው። ዛሬ መጠጥ ጠጥቶ እኮ እግዚአብሔር ማክበር የለም። እግዚአብሔር እንድንበላ የፈቀደልን ነገሮች ሳንበላ ቀርተን ሌላ ነገር ብንበላ እኮ እግዚአብሔር ማክበር አንችልም። ሕሊናችን፣ አይምሯችን፣ ሁሉ ነገራችን የሚለውጥ ነው የምንበላ ነገር ማለት። ለዚህ ነው ዛሬ ሰው እኮ ዝም ብሎ ተመልክታችሁ ከሆነ ስለሚበላ ነገር ነው ሰው ትኩረት ያለው ማለት ነው። ስለሚበላ ነው። በዓላችን እኮ የሆድ በዓል ነው፣ የምግብ በዓል ሆኗል በአሁኑ ጊዜ ማለት ባህላችን ወደ የምግብ ላይ የሚያተኩር ነው። በዓላችን የሃይማኖታዊ በዓላችን እንኳን የምግብ ላይ የሚያተኩር ነው። ትንሣኤ እኮ ትንሣኤነቱን የቀረበ ያጣበት ዘመን ነው። ጥምቀት እኮ ጥምቀተ በዓል የሚባሉ የቀረበት ዘመን ነው። ሁሉም ዝም ብለህ ተመልክታችሁ ከሆነ ስለ ምግብ ጉዳይ ነው አሁን ሰው ስለሚበላ ነገር ላይ ነው አሁኑ የሚመለከት ትኩረቱ ማለት ነው። ይጣፍጣል አይጣፍጥም። የሚገርማችሁ ይሄ ብዙ ምስጢር አለው ስለዚህ ጉዳይ ማለት ነው። ዓለም የምትደክመው ስለዚህ ጉዳይ ነው። አንብላ አንጠጣ አይደለም። ነገር ግን ከዚህ የሚበልጥ ነገር እንዳለ ደግሞ ማሰብ አለብን። ከዚህ የሚበልጥ ነገር አለ። ሰውነት ከዚህ ከመብል ከልብስ ይበልጣል እኛ ሰውነት። ነፍስ ደግሞ ከዚህ ትበልጣለች። ስለዚህ ነፍስ ላይ ማተኮር ነው። ክርስቶስ አምላካችን ይበቃኛል፣ እግዚአብሔር የፈቀደልኝ ራሱ ይበቃል። መረጃ ዘመን ግን የእኛን ፍላጎት በማስፋት ስለምንበላ፣ ስለምንጠጣው፣ ስለምንለብሰው፣ ስለምናውቀው ነገሮችን አጉልቶ በማሳየት ክፍተት ያለብን በማስመሰል ምን ይሆናል? ያን ነገር እግዚአብሔር ከሰጠ ውጭ ሌላ ነገር መፈለግ ያደርገናል ማለት ነው። ሰይጣንን ደግሞ ይህችን ይጠቀምበታል ማለት ነው። ክርስቶስ አምላካችን በሌላ መልኩ በትዕቢት ነው የተፈተነው ማለት ነው። በትዕቢት ተፈትኖታል። ምን አለ? ከዛ ወደ ዲያብሎስ ወደ ቅድስት ከተማ ወሰደውና ራሱን በመቅደስ ጫፍ ላይ አቁሞ መላእክቱ ስለ አንተ ያዝልሃል፣ እግርህን በድንጋይ እንዳትሰናከል በእጆቻቸው ያነሱሃል ተብሎ ተጽፏል። የእግዚአብሔር ልጅ ከሆንክ ወደ ታች ራስን ወርውር ብሎታል። በትዕቢት እግዚአብሔር ያድነኛል፣ እግዚአብሔር ይጠብቀኛል ብሎ እንዲያስብ በማድረግ ይህን በዚህ ትዕቢት ፈትኖታል። ዛሬም በዚህ ትዕቢት እኔ ችግር የለም፣ እኔ እውቀቴ ያድነኛል፣ ጉልበቴ ያድነኛል፣ ዘመዴ ያድነኛል፣ ገንዘቤ ያድነኛል፣ እግዚአብሔር ያድነኛል ብሎ ራሱ እግዚአብሔር እስከ መፈታተን። ለዚህ ነው ክርስቶስ አምላካችን ምን ብሎ መለሰለት? ጌታ አምላክን አትፈታተን ተብሎ ደግሞ ተጽፏል ብሎታል ማለት ድል አደረገ። በትህትና አሸንፎናል። በትህትና አዋቂ ሆነን እያለ እንደማናውቅ በእውነት የሆነ በማስመሰል ትህትና በማስመሰል አይደለም። ምንም አዋቂ ብንሆንም እንደማናውቅ ራስን ዝቅ በማድረግ መኖርን ክርስቶስ አስተማረን። ስለዚህ በትዕቢት ስንፈተን በተለይ ካህናት ራስን ዝቅ በማድረግ ያ ውስጥ ነው ጸጋ የሚገኘው ማለት ነው።
ወንዶችም ሴቶችም ይህን ህይወት የኛ ህይወት ልናደርግ ይገባናል። መነኮሳትም ሁሉም የጾታ አይነቶች ትሕትናን ከክርስቶስ መማር ያለብን ማለት ነው። ትሕትናን ከክርስቶስ እንማር፣ ፍቅርን ከክርስቶስ፣ ትሕትናን ከማርያም ብለን እንደምንዘምር ሁሉ ይሄንን በትክክል በህይወታችን ልንተረጉም ይገባናል ማለት ነው። ሌላ ጌታችን የተፈተነው በፍቅረ ነዋይ ነው። ምን አደረገው? በክርስቶስም ዲያብሎስም ይላል። ዲያብሎስን እጅግ ረጅም ወደሆነ ተራራ ወሰደውና የዓለምን መንግስታት ሁሉ ክብራቸውን አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጣለሁ አለው። አሁን እኮ የመረጃ ዘመንና ወይ ደግሞ መጨረሻ ዘመን እየሆነ ያለው ምንድን ነው? ይህን ዓለም እግዚአብሔር ከሰራው በላይ አድርጎ ማሳየት፣ ቴክኖሎጂን የተለየ ነገር አድርጎ ማሳየት። አሁን በዚህ የምንጠቀመው ዩቱብ ለምሳሌ ወይ ደግሞ ማንኛውም ቪዲዮ ቴክኖሎጂ እግዚአብሔር ከሰጠው መንገድ በላይ አድርጎ ማሰብ አንዱ ይሄ ነው ማለት ነው። ዓለምን ልዩ አድርጎ ማለት እግዚአብሔር ካደረገው፣ እግዚአብሔር ከሰጠው በላይ ሰይጣን ለዚህ ዓለም የሰራው ይበልጣል የሚሉ ሰዎች ሁሉ የተነሱበት ዘመን ላይ እኮ ነው ያለነው። ነገር ግን ከዚህ በላይ እኮ እኛ አሁን በዚህ መንገድ እኮ ከምንማረው በላይ እኮ እግዚአብሔር በተለያየ መንገድ ማስተማር ይችላል። በእያንዳንዳችን አይምሮ መቅረጽ አይችልም? አሁን እኛ እኮ እየተማርን ያለው እኮ ከዚህ በፊት የነበሩ አባቶችን ሐዋርያት ሊሆኑ ይችላል። ሊቃውንቱ እኮ የተማሩ እግዚአብሔር ገልጦላቸው ነው። ለምሳሌ ቅዱስ ያሬድን ተመልከቱ። ዜማ የተገለጠለት እኮ ተምሮ አይደለም እኮ። ዛሬ አባቶቻችን 20 30 ዓመት የሚማሩት እኮ ቅዱስ ያሬድ እኮ እግዚአብሔር የገለጠለትን ነው። አባ ጊዮርጊስ ዘጋስጫን ተመልከቱ፣ ተገልጦለት ነው። አባ ሕርያቆስን ተመልከቱ፣ የተገለጠለት እኮ ነው። እኛ ግን ዛሬ እንማራ በብዙ ድካም እንማራለን። ነገር ግን በትክክል የእኛን ተፈጥሮና ብናከብር፣ ሕግና ስርዓቱን ብናከብር እኮ ያን ጊዜ የገለጠ አምላክ እኮ ዛሬም ይገልጣል። ያችሁ እግዚአብሔር እኮ ለዚህ ዓለም ብዙ ነገር አድርጓል። ስለዚህ የዚህ ዓለም ነገር የተለየ ብዙ ነገር የለውም። የሚበልጠው መንፈሳዊ ዓለም አለ፣ የሚደነቅ ብዙ ነገር አለ ብሎ ደግሞ ማሰብ ያስፈልጋል። ስለዚህ በመናቅ ማለት ይህ ዓለምን በመናቅ ነው የምናሸንፈው። ቴክኖሎጂ እናደንቃለን። በተለይ በምዕራቡ ዓለም ወደ ምስራቁ ዓለም ስንሄድ አሁን የተደረጉ ነገሮች እናደንቃለን። አባት መምህራን፣ የተለያዩ መምህራን አባቶች ሲያደንቁልን እንመለከታለን። ነገር ግን እንደዛ መሆን የለበት። እግዚአብሔር የሰጠው እኛ ያልደረስንበት ብዙ ነገሮች አሉ። ርዕሰ ነቢያት ቅዱስ ሄኖክ እኮ ይሄን ዓለም እኮ ንቆ እውቀቱ እስካሁን ማንም ያልደረሰበትም፣ አእምሮ ማንም ያልተጠቀመ እንደ ቅዱስ ሄኖክ አሁን እስካሁን የተጠቀመ ሰው የለም። ስለዚህ ነው ሳይንቲስቶች የቅዱስ ሄኖክን እውቀት ለመጠቀም አእምሮ ምን ያህል እንደተጠቀመ ለመረዳት አሁን ጥናት ላይ ናቸው። እንዴት ይጠቀሙበት? ቅዱስ ሄኖክ እንዴት ነው አእምሮ የተጠቀሙ? በጥናታቸውም እውነት ደግሞ ሰው ከ1% በታች ነው አእምሮ የተጠቀሙ። ያን መጠቀም ላይ መስራት፣ ቅድስናን መሰረት በማድረግ ያን ጊዜ በትክክል ይህንን ጾታችን አክብረን ተፈጥሯቸውን አክብረን ከኖርን አሁን ያለንበት ዘመን በትክክል ማለፍ እንችላለን። ወንዶች እንደሆኑ ሴቶች እንደ ሴቶች፣ ካህናትም እንደ ክህነታቸውን አክብሮ እንደ ካህን፣ መነኮሳትም እንደ ምንኩስናቸው፣ አረጋውያን እንደ አረጋዊነታቸው መኖር ከቻሉ ይህ ዓለም በትክክል ማለፍ ይቻላል። ለዚህ ነው በማርቆስ ወንጌል ምዕራፍ 14 ቁጥር 38 ላይ ወደ ፈተና እንዳትገቡ ትጉና ጸልዩ። መፍትሄው መጸለይ ነው ማለት ነው። መፍትሄው መጽናት ነው። ወንዶችም ሴቶችም ያለንበትን ፈተና ማለፍ የምንችለው በመጾምና በመጸለይ ብቻ ነው። ከዚህ ውጭ ሌላ ማለፊያ መንገድ የለውም። ካህናትም በተለየ መልኩ የማይጸልዩ ከሆነ፣ የማይጾሙ ከሆነ፣ የማይሰግዱ ከሆነ ሕዝብ መንጋው መጠበቅ አይችሉም። ትልቁ ፈተና እንደዚህ ይለያይ። አሁን የመነኮሳት ፈተና ነው፣ የወንዶችና የሴቶች ፈተና፣ የካህናት ፈተና፣ የመነኮሳት ፈተና፣ የአረጋውያን ፈተና ልክ ሰይጣን የሚፈትንበት መንገድ ደግሞ በዛ ልክ ይለያያል፣ መጠኑም ይለያያል። የሚያነጣጥረው ካህኑ ላይ ነው የሚያነጣጥረው። ለምሳሌ ካህኑን ከያዘ ወንዶችና ሴቶችን በቀላሉ መጣል ይቻላል። መነኮሳትን ከያዘ፣ ገዳማት ላይ የሚያነጣጥሩ ገዳም አባቶቻችንን ከያዘ ዛሬ ነገ ፓትርያርክ የለም፣ ነገ ከዛ ጳጳስ የለም፣ ከዛ ካህናት የሉም ማለት እኮ ነው። አያችሁ። ስለዚህ በዛ ልክ ነው ጦሩም ጽናታችንም ትጋታችንም በዛ ልክ መሆን አለበት። ትጉና ጸልዩ ያለው ክርስቶስ ለዚህ ወደ ፈተና እንዳትገቡ ያለን ለዚህ ነው። የሐዋርያት ሥራ ምዕራፍ 14 ቁጥር 21 ላይም ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል። በብዙ መከራ እንደምንገባ ደግሞ አለ ማለት ነው። በመጨረሻ ክርስቶስ አምላካችን ይህንን ፈተና እንዴት አለፈ ከተባለ በመጾምና በመጸለይ ነው። ጾመ ጸለየ። ከዛ ፈታኙ ቀረበ። እኛስ ክርስትናው ስንገባ ገና ክርስትና ስንጀምር ፈተናዎች ይመጣሉ። አብሮ ነው ፈተናና ክርስትና አብሮ ነው የሚሆነው። ያለ ፈተና መኖር አይቻልም። ፈተናን ጠልተን የእግዚአብሔር መንግስት መውረስ አይቻልም። ፈተና ሳንፈልግ ቀርተን የእግዚአብሔር መንግስት መውረስ አይቻልም። ስለዚህ ክርስቶስ አምላካችን ፈተናውን ድል ሲያደርግ ከዛ ምን ይላል? ኢየሱስም በመጨረሻ ላይ በተለይ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ ባለው ጊዜ ኢየሱስ ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል። እሱና እሱን ብቻ ማምለክ ያስፈልግ። ዛሬ ሴቶች በምናደርገው፣ ወንዶች በምናደርገው፣ ካህናት በሚያደርጉ፣ መነኮሳት በሚያደርጉ፣ አረጋውያን በሚያደርጉት ዛሬ የምናመልከው ነገሮች አሉ። ጌጣችን የምናመልክ ከሆነ፣ አልባሳትን ጣዖት ከሆኑብን እኮ ሌላ አምላክ እያመለክን ነው ማለት ነው። ወንዶች የምናመልካቸው ነገሮች ዓለም ያመጣቸው ሱሶቹን ሊሆን ይችላል፣ መዝናኛ ነገሮች ሊሆን ይችላሉ። ከባለፈው ቪዲዮ ላይ አስተውላችሁ ከሆነ እነዛ ነገሮች የእኛ ህይወት የምናደርግ ከሆነ ከእግዚአብሔር ውጭ ሌላ ነገር እያመለክን ነው ማለት ነው። ገንዘብ እናመልክ ከሆነ ከህይወታችን፣ ከወንድማችን፣ ከወገኖቻችን፣ ከእኛ ህይወት የእግዚአብሔር መንግስት መንገድ ይልቅ ገንዘብና ሀብት ንብረት የምናመልክ የምናስቀድም ከሆነ ጣዖት እያመለክን ነው ማለት ነው። አንተ ሂድ፣ አንተ ሰይጣን፣ ጌታ አምላክን ብቻ አምልክ፣ ለእሱ ብቻ ስገድ ተብሎ ተጽፏል ብሎ ክርስቶስ አምላካችን ሰይጣን ድል አድርጓል። ከዛ በኋላ ምን ይላል? ያን ጊዜ ዲያብሎስ ተወው። አያችሁ፣ ድል ስናሸንፍ ነው፣ ስንጸና ነው ዲያብሎስ የምናሸንፈው። ሁለት ልብ ሆነን ማሸነፍ አንችልም። ገንዘቡንም እግዚአብሔርንም አይቻልም። ያን ጊዜ ሰይጣን ተወው፣ መላእክትም ቀርቦ አገለገሉት። ክርስቶስ አምላካችን ይህንን ካደረገው መላእክት መጥቶ አገለገሉት። ለእኛ ምሳሌ ሊሆነን ነው። እኛ ድል ማድረግ ስንጀምር የእኛን አቋም ሲያውቅ ሰይጣን ይተወናል። ከዛ መላእክቱ ከእኛ ጋር ህብረት ይኖራቸዋል። መላእክት ጋር ህብረት ለመፍጠር ፍቅረ ነዋይም ትዕቢቱን፣ በዚህ ዓለም ላይ ያለውን ስስቱን ከእኛ ጋር እያኖርን በስስትና በዚህ በፍቅረ ነዋይ በትዕቢት ዓለም እየኖር በዚህ ህይወት እየኖር ከመላእክት ጋር ህብረት መፍጠር አንችልም። መላእክት ከእኛ ጋር መኖር አይችሉም። ያ ሲሆን ማለት ስለዚህ እነዚህም በመጥላት ጾታችን የእኛን ጾታና ፈተናዎቻችን በማወቅ መፍትሄ መንገዶችን በማወቅ ኖረን ከመላእክቱ ከቅዱሳኑ ጋር ህብረት እንዲኖረን በዚህን ጊዜ ነው ማለት ነው። ያን እንድናደርግ ደግሞ እግዚአብሔር አምላካችን ይርዳን። ቀጣዮቹን ደግሞ በሌላ ጊዜ እንመለከታለን። እስከዚህ ሰዓት ከኛ ጋር ሆኖ ያስተማረን አምላካችን ስሙ የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።